ደሞዝ እያጠራቀመ ከሞላ ምን ያደርግ?
አይዋ የደሞዝ ዘካ እንዴት ነው? ከዚሁ ጋር ብዙዎቹ ዑለማዎች የሚያስጠጉት ለምሳሌ የቤት ኪራይ የሚቀበል ሰው ቤቱን አከራይቶ በየወሩ ወይም በየተወሰነ ጊዜ ገንዘብ ይረከባል። እንዴት ነው ዘካውን የሚያወጣው? ዑለማዎች አንድ ሰው የሆነ ንብረት ኖሮት ያ ንብረት ለኒሳብ ከደረሰ በኋላ የሱ አይነት ሌላ ንብረት ሲጨመርለት ያ አዲሱ የተጨመረለት ጭማሪ አዲስ ፋይል ይከፈትለታል ወይስ የመጀመሪያው ዓመት ከሞላው አብሮ ዘካ ይወጣል የሚለው ላይ ሁለት አይነት አቋም ነው ያላቸው። በደንብ አዳምጣችሁኛል? ይደገምሽ፣ አረፍተ ነገሩ ረጅም ነው። አንድ ሰው የሆነ ንብረት ኒሳብ ሞልቶ ኖሮት ለዘካ የደረሰ መጠን ሆኖ ሌላ አይነት ሳይሆን የሱ አይነት ንብረት፣ ሌላ አይነት አይደለም፣ የሱ አይነት ንብረት በንግድ አማካይነት አትርፎ ሳይሆን እንዲሁ ይጨመርለታል። ልክ እንደ ደሞዝ ለምሳሌ ከስራ ነው፣ የዚህኛው ውጤት አይደለም። ደሞዝ ለምሳሌ የሁለተኛ ወር ደሞዝ የአንደኛ ወር ደሞዝ ውጤት አይደለም፣ እንደ ንግድ ለየብቻ ነው ሁሉ። እንደዚህ የሚጨማመሩ አንድ አይነት ንብረቶች የሆኑትን የሚያስበው እንዴት ነው? ኒሳብ ከሞላ በኋላ ነው አዲስ ፋይል ይከፍትለታል ወይስ مال مستفاد ይሉታል? ይሄንን إذا كان من جنس ما عند الإنسان ማለት ነው። ወይስ የመጀመሪያው ዓመት ከሞላ አብሮ ይሄኛውም ዘካ ይወጣል ልክ እንደ ንግድ ትርፍ ከዚህ በፊት እንዳየነው። ራጅሑ ኢንሻአላህ لعموم النصوص الواردة في هذا الباب አዲስ ፋይል ነው የሚከፈትለት፣ ከዚሁ የመነጨ አይደለምና ማለት ነው። لا زكاة في مال حتى يحول عليه الحول የሚሉ ሐዲሶች አሉ። በተለያዩ መንገዶች ስለመጡ ይጠናከራሉ። عن ابن عمر ደግሞ موقوفا وقد روي مرفوعا والمتيقن وقفه عليه من استفاد مالا فلا زكاة عليه حتى يحول عليه الحول። ይሄ ሙጥለቅ ነው። ገንዘብን ያገኘ ሰው ዘካ የለበትም ምን እስኪሆን ድረስ? አመት እስኪሞላው ድረስ። ስለዚህ አሁን እንዴት ነው የምናስበው? ለምሳሌ ደሞዜን አጠራቅማለሁ እንበል። ተጠራቅሞ ተጠራቅሞ በረመዳን ወር ምን ደረሰ? ኒሳብ ደረሰ። ከዛ በፊት ያለውን መቁጠር አልጀመርም። ግልጽ ነው አይደለም? በረመዳን ወር ኒሳብ ሲጀምር ከአሁን በኋላ ነው አመት ማሰብ የምጀምር። ስለዚህ ዘካ የማወጣው መቼ ነው ማለት የሚቀጥለው አመት ሸዋል ወይ ሻዕባን? ረመዳን። አመቱን እየሞላሁ ነው። ግን ችግሩ ሲሄድ አመቱን እየሞላሁ እያለሁ በየመሃሉ የሚጠራቀሙ ሌሎች አዳዲስ የሚጨመሩ ገንዘቦች አሉ። እነሱን የት ላድርጋቸው? አዳዲስ ፋይል ከፍትላቸዋለሁ። የሸዋል ወር ደሞዜ ሙሉ ለሙሉ የማጠራቀመው ወይም የተወሰነ ያህል የማጠራቀመው ከሆነ የቺኛው የሸዋሉን የማወጣው የሚቀጥለው አመት ሸዋል ላይ ይሆናል ማለት ነው። የዙል ቂዕዳውን እንደዚህ የሚቀጥለው አመት ዙል ቂዕዳ እያልኩኝ ነው። ገብቷችኋል? ግን ልብ በል፣ የሸዋሉ ወር ደሞዝ ኒሳብ ባይሞላም ራሱ ዘካ ይወጣበታል። ለምን? لأنه يضم إلى الأصل في إيش؟ في النصاب። በኒሳብ እኮ አንዱ ሌላው ጋር አብሮ እንደሚዳበል ኺላፍ የለም። አንድ ላይ የማይዳበለው ከአመቱ አቆጣጠር አንፃር ነው። ስለዚህ ኒሳብማ ሞልቷል። መጀመሪያ ኒሳብ የሞላ ገንዘብ ስላለው ማለት ነው። ገብቷችኋል? ኒሳብ ሞልቷል። طيب ይሄ አሰራር ለእያንዳንዱ ወር አዲስ ፋይል መክፈት ያስፈልገዋል። ከአመት በኋላ በረመዳን ደግሞ ሸዋል ሲባል በየአመቱ ዘካ ላውጣ ነው ማለት ነው አይደለም? ይከብዳል ወይስ ይቀላል? ይከብዳል አይደል እንዴ? በየአመቱ በየወሩ እንደ አዲስ ሂሳብ እያወጣ የመጣልህን ገንዘብ ሁሉ አዲስ ፋይል የከፈትክለት ማሰብ ይምታታብሃል። ስለዚህ መፍትሄው ምንድን ነው? ምን አሉ ዑለማዎች? መፍትሄው ልክ አመት ሲሞላ በእጁ ያለውን ገንዘብ ወይም በሱ ይዞታ ስር ያለውን ገንዘብ በአጠቃላይ ወጪ ያደርግ ማለት በአጠቃላይ ዘካ አስቦበት አንድ አርባኛውን ወጪ ያደርጋል። የሚቀጥለው አመትም እንደዚሁ የተወሰነ ትርፍ ታወጣለህ አንተ፣ ግን ችግር የለውም። እንደዛ እንደቀደሙ ከምትሰቃይ የተወሰነ ወጪ ብታደርግ ይቻላል። ብዙ ትርፍም አይደለም ነገሩ፣ ትርፍም ሳይሆን የምታወጣው ዘካ ያልደረሰበት ገንዘብ አስቀድመህ ዘካ ታወጣለታለህ ማለት ነው። የሸዋል የምናምን የምናምኑ ዘካው ገና አልደረሰም ነበር፣ ግን አስቀድመህ ታወጣዋለህ። ቀላሉ ይሄ ነው በቃ። ስለዚህ አጭሩ ምንድነው፣ ደሞዝም ይሁን የቤት ኪራይም ወይም እንዲህ በየጊዜው የሚያገኛቸው ንብረቶችን የሚያጠራቅም ሰው ልክ እንደ ንግድ ትርፍ አመት በሞላ ቁጥር ያለውን ገንዘብ ያየውና አንድ አርባኛውን ወጪ ያደርጋል። ቀላሉ ስራ ይሄ ነው።
አጅሩም ይበዛለታል ማለት ነው። ወላሁ አዕለም።